ጉድ ሳይሰማ መስከረም አይጠባም አሉ እና አብርሽ ጉዳይ እንዴት ነው ነገሩ? ሩታ ሆዷ ተንገጥጦ ምንድን ነው እያሰቡ ያለው? ሰላም ቤተሰብ እንደምናላችሁልኝ፣ ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናሌ በሰላም መጣችሁ። ከአመት በኋላ ነው የሚባለው፣ በስርዓት እየመጣሁ አይደለም። በጣም ብዙ ረጅም ጊዜ ረጅም ወራት ሆኖኛል። እንግዲህ ዩቲዩብን ካቆምኩትኝ አሁን እንግዲህ money ተነስቶብኛል። ያው ዩቲዩብን ለመመለስ እየሞከርኩ ነው። ነገር ግን የመጣሁበት ዛሬ እውነት ለመናገር በጣም short video ነው የማየው። አጋጣሚ ቲክቶክ ላይ እንደዚህ ምናምን እና ሩታና አብርሽ ጉዳይ ያን ያህል ጠለቅ ያለ መረጃው የለኝም። ግን በቃ የተሰማኝ ወይም ደግሞ short video አይቼ የተረዳሁት ነገር ወይ ለምንድን ነው እንደዚህ ሆነ የሚለው ነገር ላይ ሀሳብ መስጠት ፈልጋለሁ። በመጀመሪያ እነዚህ ልጆች እንግዲህ አብሮ ከሆኑ በጣም ቆይተዋል። በእርግጥ ግን ያን ትክክለኛ ሰርግ ከተደገሰ አመት ይሞላው أكيد አመት ምናልባት ሊሆን ይችላል። ነገር ግን አሁን ላይ ያሉት በጣም የሚያስጠላ፣ በእርግጥ ሰው ለማገዝም ሊሆን ይችላል። ግን በጣም ነው የሚያስጠላ። ሩታ እንደዚህ እርግዝ ናት፣ እንደዚህ ሆና ነገር ነገር ማሰብ ጥሩ አይደለም። እናንተ የፍቅር ተምሳሌት የተባሉ ሰዎች በዚህ ልክ መነጋገሪያ መሆናቸው በጣም ግራ ገብት ነው ያለኝ ማለት ነው። እንግዲህ ይመስለኛል ቤተሰቦቼ በደንብ የምትከታተሉት ያላቋረጣችሁ የእነሱ ሚዲያ ማለት ነው። እንግዲህ ከረጅም አመት አልኩኝ ከረጅም ወራት በኋላ ነው እንግዲህ እሱንም short አይቼ ነው የመጣሁኝ። እንግዲህ እናንተ ሀሳብ ካላችሁ እስቲ ቁጭ አድርጉልኝ comment ኡ ላይ ማለት ነው። ለምንድን ነው እንደዚህ አንድ ሰው ከተጋባ በፍቅር ተዋዶ በፍቅር ወደ ጋብቻ ከገባ በዚህ ልክ መጨቃጨቅ አግባብ ነው ብዬ እኔ አላስብም። የእውነት ነው የምላችሁ። በቃ ትዕግስት ያስፈልጋል። ታጋሽ ሁኑ። እንደዚህ እንትን አትሁኑ ማለት ነገር ነገር አታስቀድሙ። እንዴት ነው ቃላቶችን ወደ ነገር ሳይሆን ወደ መልካም ነገር መቀየር ሞክሩት። አማርኛ አንዳንድ ያው ጊዜ ለማጣላት ቅርብ ነው። እና ቤተሰቦችዬ እመጣለሁ በሰፊው ብዬ ተስፋ አድርጋለሁ።